የኮሮና ቫይረስ በሽታ መተላለፊያ መንገዱ በንክኪና በትንፋሽ አማካኝነት ነው።
ሰዎች የሚበዙበት ቦታ ላይ መገኘት ቫይረሱ ስርጭት ከፍተኛ አስተዋጽኦ አለው።
በመገበያያ ቦታዎች ላይ አላስፈላጊ መጠጋጋት ለበሽታው ተጋላጭ ያደርጋል።
ተጠጋግተው የሚከወኑ ማንኛውንም ማህበራዊ ክንውኖች በዚህ ወቅት አያስፈልጉም።
እጃችንን ሳንታጠብ አይናችንን፣ አፍና አፍንጫችንን በፍጹም መንካት የለብንም።
አዘውትረን እጃችንን በውሃና በሳሙና በመታጠብ
አሊያም ሳኒታይዘር በመጠቀም ጤናችንን እንጠብቅ።
ንጽህና የኢማን ግማሽ ነው።
የመገበያያ ቦታዎች ላይ 2 ሜትር ያህል ርቀታችንን በመጠበቅ ማህበራዊ ኃላፊነታችንን እንወጣ።
በአካል ተራርቀን በመንፈስ ተቀራርበን ከቤታችን እንቆይ።
ዛሬ በመሰባሰባችን ነገ ከምናለቅስ አሁን ላይ ከአላስፈላጊ ስብስቦች በመራቅ ነገ በጋራ እንሳቅ።
ዓለምን አስጨንቆ መፍትሄ የታጣለት ይህ ወረርሽኝ የጌታችን አላህ ቁጣ ነውና ሁላችንም ወደ እርሱ ወደ አላህ እንመለስ።
መጪውን የረመዳን ወር ከናፈቀን የጌታችን ቤት ለመሰባሰብ ዛሬን በአካል ተራርቀን በመንፈስ ተቀራርበን እንስገድ።
የማልጨብጥህ ስለምወድህ ነው።
የማልጨብጥህ ስለምወድህ ነው።
የማልጨብጥሽ ስለምወድሽ ነው።
የማልጨብጥህ ስለምወድህ ነው።
የማልጨብጥሽ ስለምወድሽ ነው።
እኛ የሕክምና ባለሙያዎች ለእናንተ ስንል እዚህ ነን። እናንተ ደግሞ ለእኛ ስትሉ በቤታችሁ ሁኑ።
ይህ የኔም
የኔም
የኔም የኔም
የኔ
ያንተም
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 ያንቺም
የሁላችንም ኃላፊነት ነው።